ሰላም እንዴት ናችሁ? ይሄ ለ2017 entrance ለተፈተኑ ተማሪዎች አድርሱልኝ። ለ remedial እየጠበቁ ላሉ ተማሪዎች ወይም ደግሞ entrance ተፈትኖ ውጤት ላልመጣላችሁ ተማሪዎች፣ remedial ውጤት እየጠበቃችሁ ላሉት ተማሪዎች አድርሱልኝ። ምንድን ነው ላውራችሁ የፈለኩት፣ 2014 2015 ላይ depend ሆኜ ምን አለ ግቢ ላይ ምን ታሳልፋላችሁ የሚለውን ነገር የምነግራቸው እንትን ማውራቸው ይሆናል። ስለዚህ እስከ መጨረሻ አብራችሁኝ ሆኑ።
Remedial ስንጀምር አንተ ነበርክ፣ በደምብ ስለማስታውስ ነው። ገና መጀመሪያ ፈተናዎቹን መስጠት ስንጀምር remedial አንዱ እንትን ያደረግንበት ምክንያት እስኪ ወድቀዋል ነኝ ወድቀውም ግን አንድ አመት በደንብ ቀጥቅጠን ብናስተምራቸውና ችሎታውን ይዘው በሚቀጥለው አመት freshman ሆነው መግባት ከቻሉ then ከሌላው ጋር ተወዳድረው መማር የሚችሉ ልጆች ይሆናሉ ብለን ነበር። ይህን በዛም ምክንያት እንደውም መጀመሪያ ላይ 30% እዛው ኮሌጅ ውስጥ ስለሚማሩ 30% ፈተናው ከዛው ከኮሌጆቹ ይሰጥ፣ የተቀረው 70% ግን በማዕከል ደረጃ ልክ ማትሪክ እንደሚሰጠው ይሰጥ ብለን ነበር። እና ይሄ የድሮ አመል አለቅ ብሎ አንዱ የመጣው ችግር ብዙዎቹ ዩኒቨርሲቲዎች ከ30 30 ነው ለሁሉም ተማሪዎች የሰጡት። Meaning ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃተን፣ therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at end of the day የምንፈልገው ጥራት ያለው ተማሪ እንዲገባ እዛ ቦታ ላይ። So የቀየርነው በሱ ምክንያት አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያልነው። አሁንም የምናደርገው እየጨመርነው ነው የምንሄደው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial የሚባል እንዲቆም ነው የምንፈልገው። Remedial ቋሚ የሆነ የማስተካከያ እንትን አይደለም። ስለዚህ ይሄ በኮምፒውተር ተበላሽቶብን ምናምን ቢሆን ተወውና አልፏል። ወደ 50 ምናምን 60% አልፏል። And that's እያጠራህ የምትሄደው እኮ።
እንግዲህ ፕሮፌሰር ብርሃኑ ነጋ እንዳለ ከሆነ remedial ማስቀረት ወደፊት እንደማይኖር እየተናገረ ነው ያለው። ስለዚህ ምንድን ነው ከ230 ያልኩበት ምክንያት ለዛ ነው። ዘንድሮ ያለፉ ተማሪዎች ወደ 48,000 ምናምን ከባለፈው አንጻር ስታይ ከፍ ብሏል። ስለዚህ አሁን እኔ ልላችሁ የፈለኩት remedial ግን ለመጣላችሁ ተማሪዎች ውጤት ከመጣላችሁ ገብታችሁ ምንም ልትጨነቁ አይገባም። ምክንያቱም ግቢ ላይ የምትፈተኑት እዛ የተማራችሁ ብቻ ነው። Already ግቢ ላይ ለ7 ወር ምናምን ትቆያላችሁ። ሁለት ሴምስተር ነው ያለው። ለዚህ ያህል እዛ ታጠናላችሁ፣ mid ትፈተናላችሁ፣ final ያዘጋጃችኋል። በቃ ግቢ በጣም ነው የሚያዘጋጃችሁ፣ ታጠናላችሁ። ከእናንተ የሚጠበቀው ማንበብ ነው። የምታነቡትም ራሱ module አለ የዘጠነኛ ክፍል ምናምን ከዛም ከዛም የተወሰደ ነው፣ የምታውቁት ናቸው። ከዚህ በፊት የተማራችሁ ናቸው። ምንም አይከብድም። እንደ በፊቱ ከዘጠነኛ፣ ከ10ኛ፣ ከ11ኛ፣ ከ12ኛ የእነዚህ ሁሉ summation የለም የምትፈተኑት ፈተና ማለት ነው። So እናንተ ልትጨነቁ አይገባም ለማለት ፈልጌ ነው። ምን ብሎ ነበር? ለምሳሌ 2014 እና 15 ላይ እዛው በየግቢው ከ30% በ assignment ም በ test ም ምናምን ከዛ ነበር የሚያዝላቸው። አሁን ግን ማሟያ ምናምን ነው ያለው አይደለ? ከ30 ከ30 ነበር በየግቢው የሚሰጣቸው ምናምን ብሎ ነበረ። ነገር ግን ይሄ ውሸት ነው። ምክንያቱም እንደ ግቢው ይለያያል። Maybe ግቢው እንደ ግቢው ይለያያል። ምክንያቱም ሁሉም ግቢ ከ30 ከ30 መስጠት ጀመር እኔ ሲይዙም አልሰማሁም። በቃ ተማሪ የራሱ ነጥብ እኮ ያላለፉ ተማሪዎች እንትን ብሎ የለም። By the way entrance እኮ as a chance ም ነው። በጣም የሚሰሩ የሚያውቁ ተማሪዎችም ውጤት ላይ ያመጣላቸው 280 90 ምናምን ያመጡ አይደለ እንዴ? እነሱ አሁን ግቢ ላይ አሁን ከ30% ሲያዝ የነበረውን 100% እርግጠኛ ነኝ ከ30ው 30 እንደሚያመጡ ማለት ነው። ግን እሱ ይሄንን ያስቀረው ይሄንን ለማስቀረት ነበረ። እሱ ችግር የለውም፣ effect የለውም። እናንተ ካጠናችሁ የምታልፉት ይሆናል። ሰላም ሁኑልኝ። Thank you.